ሰላም ጤና ስጥልኝ ተመልካቾቼ፣ እንኳን በሰላም ወደ ቃሊቱ መጣችሁ። ዛሬ እንዴት አድርጌ የቃልን ጸጉር እንደማስይዝላት አሳያችኋለሁ። ተከታተሉኝ። በመጀመሪያ የተጠቀምኩት ለብ ያለ ውሃ ከ olive oil ጋር አድርጌ በደንብ አረጠብኩላት። በደንብ እርጥበት እስኪይዝ ድረስ ጸጉሯ አጥቢያ ትንሽ ደርቆ ስለነበረ በውሃና በዘይት አረጠብኩላት። ከዛም በመቀጠል የተጠቀምኩት የጃማይካ black castor oil ነው። ለግንባር ጸጉሮች፣ ለ baby hair ኦችን በደንብ ያሳድጋል። ያ ሁሌ ይጠቀምላታለሁ፣ እሱ ነው የምጠቀመው። ከዛን እንደምታዩት ከቅንድቧ ጫፍ እስከ ጆሮዋ ጫፍ ድረስ ከፈልኩት። ይህንም በተመሳሳይ ሁኔታ እስከ ጆሮዋ ጫፍ ድረስ ከፈልኩት። ያ በደንብ ጽድት አድርጌ ያልከፈልኩትም ያስቸገረችኝ ነበረ፣ ግን ብዙም አልተጨነኩም ሕፃን ስለሆነች። ቃልዬ 1 አመት ከ5 ወሯ ነው። ከ3 ወር ጀምሮ ነው ጸጉሯን መሰራት የጀመረችው። አሁን ደግሞ የተጠቀምኩት brush ነው። Brush፣ soft brush የህፃናት፣ ጸጉሯን በደንብ baby hair ኦቿን ወደ ላይ ለመለጠፍ እሱን ነው የምጠቀመው። ከዛን የተጠቀምኩት shea butter ነው። Shea butter hair food ኡ ነው፣ እሱን ነው የምጠቀመው። ከዛን ከሹሩባው ላይ ትንንሾቹን ፕላስቲክ bundle ኦችን ተጠቅሜያለሁ። ያው ሁሉንም በተመሳሳይ በመጀመሪያ አበጥረዋለሁ። ከዛን ለብ ያለ ውሃ ከዘይት ጋር አደርግበታለሁ። ከዛን hair food ኡን እንደ ጄል እጠቀመዋለሁ ማለት ነው፣ የግንባር ጸጉሮቿን ለመለጠፍ። ሹሩባውን ስሰራ ግን ሁሌ አበጥረዋለሁ። በኋላ ስፈታው እንዳያያዝ አበጥሬ ነው የምሰራው። ቅባት ስላደረኩበት አያያዝም። በተመሳሳይ ሁኔታ በደንብ አበጥረዋለሁ። ለብ ያለ ውሃና ቅባት አደርግበታለሁ። ቅባትም አደርግበት hair food ኡ ነው። Hair food ኡ በጣም ለስላሳ ያደርገዋል። በጣም ቆንጆ ነው። Okay ተመልካቾቼ፣ ስለተከታተላችሁኝ በጣም አመሰግናለሁ። ለዚህ ቻናል አዲስ creator ነኝ። ይህን ቪዲዮ ከወደዳችሁት like፣ comment፣ subscribe አድርጉ። ጥያቄ ካላችሁ ከስር ጻፉልኝ፣ እመልሳለሁ። በሌላ ቪዲዮ እስክንገናኝ ድረስ አመሰግናለሁ። ቻው።